ሼህ፣ የምንሰራበት ቤት መብሊያውም መጠጫውም ከብርና ከወርቅ የተሰራ ነው። እኛ በዛ ብንበላ ይፈቀድልናል? ካልተፈቀደስ ማጽዳትስ ይፈቀዳል? ጀዛኩሙላህ ኸይር።
ያው ጥሩ ጥያቄ ነው። እንግዲህ ሰዎች ያው አላህ የሰጣቸውን ኒዕማ በአግባቡ መጠቀም ሲገባቸው አላህን ለመዋጊያ መሳሪያ ያደርጉታል ማለት ነው። እንግዲህ ወንዶች በተለይ ወርቅ መልበስም ሆነ ማጌጥ አይፈቀድላቸውም በኢስላም ማለት ነው፣ ለደሩራ ነገር ካልሆነ በስተቀር። ብርም እንደዛው የመብለያ የመጠጫ መሳሪያ ሳህን፣ ማንኪያ ማድረግ ጥሩውን ብር አይፈቀድም ማለት ነው። ሰዎች ግን ያው አላህ ኒዕማውን ሲሰጣቸው ይህን ሁሉ ያደርጉታል ማለት ነው፣ የጌታን ትእዛዝ ጥሰው። አሁን ሰራተኞች እንዲህ አይነት ቤት በምንሰራበት ጊዜ እነሱ የሚበሉት በሳህኑም ማንኪያውም ሁሉም ተብር ተወርቅ የተሰራ ነው። በዛ ነገር እኛም ብንበላ እንዴት ነው? እናንተ መብላት የለባችሁም። እናንተ በዛ መብላት የለባችሁም። እነሱ አላህን ካልፈሩ እናንተ መፍራት አለባችሁ። እነሱ ይችኑ የዱንያ ጀነት መርጠዋል፣ በዚቹ ይደሰቱ። እናንተ ደግሞ የዛኛው ጀነት እንዳያመልጣችሁ በራሳችሁ አላህ ባዘዘው መልክ መጠቀም አለባችሁ። ማጠቡ ማጽዳቱ ግን ችግር የለውም። የፈለገውን ቆሻሻ ሲነካው እቃ እንደሚታጠብ ማጠብ ትችላላችሁ። ራሳችሁ ግን መገልገል የለባችሁም ነው።